በሀገራችን ኢትዮጵያም ሆነ በዓለም አቀፍ ደረጃ ብዙ ሰዎች በ personal branding ሚሊዮኖችን እየሰሩ ይገኛሉ። So እንግዲህ እኛም በዛሬው ቪዲዮ personal branding ምንድን ነው፣ እንደዚሁም ደግሞ personal branding ያበላል ወይ፣ like እንዴት አድርግቼ ነው personal branding ን የምጀምረው፣ እንደዚሁም ደግሞ ታዋቂ የሆኑ personal brander ኦችን የማስተዋውቃችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ መመልከታችሁ እንዳይረሳ። እንግባው። So በመጀመሪያ የብዙዎቻችሁ ጥያቄ የሆነው personal branding ምንድን ነው ነው። Personal branding ማለት like እናንተን ከሌሎች content creator ኦች ወይም ደግሞ ከሌሎች ሰዎች የሚለያችሁ የራሳችሁ የሆነ self discipline ማለት ነው። Like ለምሳሌ በሀገራችን ኢትዮጵያ ብንወስድ like ዮናስ ሞ እና ኢትዮበርስን ብንወስድ፣ like ዮናስ ሞ የሚታወቀው like ከትንሽ ነገር ተነስቶ ራስን መለወጥ፣ እንደዚሁም ደግሞ like digital marketing ን በማስተዋወቅ እንደሱ ስለ digital marketing ያስተዋወቀ የለም ኢትዮጵያ ውስጥ ማለት ነው። እንደዚሁም ደግሞ like ኢትዮበርስን ስንወስድ like ስለ financial freedom እንደዚሁም ደግሞ like ስለ Upwork freelancing ምናምን በመስራት የራሱን የሆነ የ personal branding አስተዋውቋል ማለት ነው። ስለዚህ በአጠቃላይ personal branding ማለት የራሳችን የሆነ self discipline ማለት ሲሆን እንደዚሁም ደግሞ ከሌሎች ሰዎች ኮፒ ያልተደረገ የራሳችን የሆነ የግል ስብዕና ማለት ነው። ስለዚህ like personal branding ማለት ይህ ማለት ነው። ሁለተኛው የብዙዎቻችሁ ጥያቄ personal branding ያበላል ወይ ነው። አሁን ምንም ጥርጥር የለውም። Personal branding ሺዎችን አይደለም ሚሊዮኖችን ሊያስገኝ ይችላል። እንዳጠቃቀማችሁ ነው ማለት። ለምሳሌ እንኳን በሀገራችን ኢትዮጵያ ብንወስድ ዮናስ ሞ መውሰድ እንችላለን። Like ዮናስ ሞ የራሱን የሆነ ኮርስ መሸጥ ጀምሯል። Like ኪሊክስ የተባለ የመማሪያ platform ን launch አድርግቷል ማለት ነው። በዛ ላይም እንዴት አድርግቶ የ life struggle ኦቹን hustle ኦቹን በቀላሉ እንዳለፈ ይናገራል ማለት ነው። በዛ ምክንያት ብዙ ገንዘቦችን እየሰራ ይገኛል። Like ዮናስ ሞ ከሚመቸን ነገሮች ውስጥ ምን መሰላችሁ? Like ሲናገር story ይቀላቀልበታል ማለት ነው። ደግሞ story ዎችን ብዙ ሰዎች ላይ engagement ይፈጥራል ወይም ደግሞ ብዙ ሰዎች ተስበው እንዲመለከቱ ያደርጋል ማለት ነው። ስለዚህ ዮናስ ከዩኒቨርሲቲ ተነስቶ ስኬታማ እንደሆነ፣ digital marketing እንዴት እንደጀመረ፣ እንዴት አይነት ብዙ የህይወት struggle ኦችን እንዳለፈ ምናምን በቪዲዮቹ ላይ ይናገራል። በ content creation ኑ ላይ ማለት ነው። በዩቲዩብ ቻናሉ ላይ፣ like ዩቲዩብ ቻናሉ ላይም ከዚህ በፊት ብዙ ተከታይ አልነበረውም፣ ግን አሁን ከ230 ሺህ በላይ ተከታዮችን ማፍራት ችሏል። በዚህ በ personal branding አማካኝነት ማለት ነው። ምክንያቱም story ውን ስለሚናገር። So story ውን ተናግሮ ብዙ ሰዎች ከሱ ህይወት ጋር የሚመሳሰል የህይወት cycle ካላቸው ቀጥታ ኪሊክስ የተባለውን የመማሪያ platform ኡን ይገዙትና ይመለከቱታል ማለት ነው። በዛም ብዙ ገንዘቦችን create ያደርጋል ማለት ነው። Like ኢትዮበርስንም ብንወስድ እንደዛ ኮርስ የ Upwork ኮርሶችን፣ full ኮርሶችን ምናምን እየሸጠ በጣም ብዙ ገንዘቦችን ያገኛል ማለት ነው። Like ስለዚህ በ personal branding ገንዘብ መስራት ትችላላችሁ ማለት ነው። Like ብዙ ገንዘቦችን መስራት ትችላላችሁ። Like ኮርስ በመሸጥ ሊሆን ይችላል። የራሳችሁን የሆነ like market በመክፈት፣ like የራሳችሁን የሆነ ልዩ product በማምረት፣ like ብስኩት ሊሆን ይችላል። የተለያዩ ነገሮችን በማምረት ማስተዋወቅ ትችላላችሁ ማለት ነው። በዓለም አቀፍ ደረጃ ደግሞ ሚስተር ቢስትን ብንወስድ የራሱ የሆነ ቸኮሌት አለው ማለት ነው። እሱ ደግሞ በዓለም አቀፍ ደረጃ በጣም ብዙ ተከታዮችን በማፍራት ከዓለም አንደኛ ነው። ስለዚህ ቸኮሌቶችን ሰዎች ቪዲዮውን እያዩለት ይገዙታል ማለት ነው። ስለዚህ በዛ መልክም ገንዘብ ያገኛል። እንደዚሁም ደግሞ ከዩቲዩብም ገንዘብ ያገኛል ማለት ነው። ስለዚህ በጣም ብዙ ገንዘቦችን በቀላሉ ማግኘት ትችላላችሁ ማለት ነው። በአጠቃላይ personal branding እንደሚያበላ የተረጋገጠ ነገር ነው ማለት ነው። ሶስተኛው የብዙዎቻችሁ ጥያቄ የሆነው ነገር ደግሞ እንዴት ነው ታዲያ personal branding ን create ማድረግ የምችለው ወይም ደግሞ እንዴት አድርጌ ነው መጀመር የምችለው የሚል ጥያቄ ነው። Personal branding ን ለመጀመር ያን ያህል የሚከብድ ነገር የለውም። Like ዩቲዩብ ቻናል በመክፈት ሊሆን ይችላል፣ ቲክቶክ ቻናል በመክፈት፣ የራሳችሁን የሆነ like self discipline ይዞ በመምጣት፣ like አሁን ለምሳሌ ስለ tech channel ወይም ደግሞ ስለ technological ነገሮችን የምታቀርቡ ከሆነ like ከሌሎች technological creator ኦች እናንተ ለየት ያለ ስብዕና ይዛችሁ መምጣት ማለት ነው። Like እነሱ ከሚያቀርቡበት በተሻለ መንገድ ሊሆን ይችላል። እንደዚሁም ደግሞ like ቅመም በመጨመር ከነሱ የተሻለ አድርጋችሁ ማቅረብ አለባችሁ። ምክንያቱም ሰዎች ከነሱ በልጣችሁ ስትገኙላቸው subscribe ያደርጓችኋል። እንደዚሁም ደግሞ የእናንተ ተከታዮችና የእናንተ ቤተሰቦች ይሆናሉ ማለት ነው። ስለዚህ like personal branding ን ለመጀመር ዩቲዩብ ቻናላችሁን create በማድረግ እንደ ስለ ራሳችሁ ታሪክ ሊሆን ይችላል፣ ስለ technological ነገሮች ከሌሎች ለየት ያሉ ነገሮችን በማቅረብ የራሳችሁን የሆነ personal branding create ማድረግ ትችላላችሁ ማለት ነው። Like ቲክቶክ ላይ ከጀመራችሁ በአንዴው ስኬታማ ልትሆኑ ትችላላችሁ። ምክንያቱም ቲክቶክ አዳዲስ creator ኦችን support ስለሚያደርግ ማለት ነው። ነገር ግን ዩቲዩብ ላይ ሲጀምሩ like ብዙ struggle ኦች አሉት ማለት ነው። Content ኡን create ለማድረግ ሊሆን ይችላል፣ personal branding ኡን create ለማድረግና ወደ በሁለት እግሩ ቆሞ እንዲሄድ ለማድረግ ትንሽ ከበድ ይላል ማለት ነው። ነገር ግን ቲክቶክ ላይ በቀላሉ successful ልትሆኑ ትችላላችሁ። ዩቲዩብ ላይ ግን ትንሽ struggle ወይም ደግሞ ትንሽ hassle አለው፣ ቶሎ ስኬታማ ላትሆኑ ትችላላችሁ ማለት ነው። ስለዚህ በዚህ መልክ personal branding create ማድረግ ትችላላችሁ ማለት ነው። So ደግሞ personal branding ስትጀምሩ ማስተዋል ያለባችሁ ነገር በፍጹም የሌሎች ሰዎችን ሀሳብ ኮፒ እንዳታደርጉ ማለት ነው። ለምሳሌ እናንተ የ technological channel የሚኖራችሁ ከሆነ፣ like ደግሞ የ motivational channel የሚኖራችሁ ከሆነ ከሌሎች ከስኬታማ ሰዎች ኮፒ እንዳታደርጉ ማለት ነው። ምክንያቱም ኮፒ ካደረጋችሁ ተከታዮቻችሁ ነው የምታጡት ማለት ነው። ምንም view አይኖረውም። ስለዚህ ከሰዎች ለየት ያለ ነገር ይዛችሁ መምጣት ነው። Like ማንኛውንም content ሊሆን ይችላል። Like ጥሩ ጥሩ content ኦችን ይዛችሁ ከመጣችሁ ሁሉም content ፈላጊ ያለው ማለት ነው። Like ዩቲዩብ ላይ የሚከብዳችሁ like እናንተ የምትሰሩት content ፈላጊው ጋር እስከሚደርስ ትንሽ Struggle አለው። ከተሳካላችሁ ግን በጣም ብዙ ገንዘቦችን መስራት ትችላላችሁ። ከዛም ኮርስ በመሸጥ፣ የራሳችሁን product ምናምን በመሸጥ ብዙ ገንዘቦችን ማግኘት ትችላላችሁ ማለት ነው። ስለዚህ personal branding ያበላል ማለት ነው። በሀገራችን እነ ዮናስ ሞ፣ እነ YouTubers፣ በዓለም አቀፍ ደረጃ ደግሞ ሚስተር ቢስት ራሱ ታዋቂ ሆኗል። እንዲሁም ደግሞ ብዙ ገንዘብ ሰርቷል ማለት ነው። ስለዚህ እነሱ ስኬታማ ከሆኑና ብዙ ገንዘቦችን መስራት ከቻሉ እናንተ የማትችሉበት ምክንያት ምንም የለም ማለት ነው። ስለዚህ ይህንን ይመስላል ማለት ነው። Like በሌሎች ቪዲዮዎች ደግሞ እመለሳለሁ ማለት ነው። ለዚህ ቻናል አዲስ ሆናችሁ ቻናሉን subscribe እና ቪዲዮ like በማድረግ support አድርጉኝ ማለት።